ክፍል 13 ሸባበኪ ቀብለ ሀረሚክ፣ ወጣትነትሽን ከእርጅናሽ በፊት። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ሸባበኪ ቀብለ ሀረሚክ፣ ወጣትነትሽን ይህን ትኩስ ኃይል እርጅና ሳይመጣ በፊት፣ መድከም ሳይመጣ በፊት፣ መሰልቸት ሳይመጣ በፊት አላህን እንገዛበት እንጠንክርበት የሚለው ፕሮግራማችን ዛሬም እንደቀጠለ ነው። እንግዲህ ባለፈው ትምህርታችን ታስታውሱ ከሆነ የሸይጣን ፈተና እጅግ የሚበረታው ወጣቶች ላይ ነው፣ ሸባቦች ላይ ነው። ወጣቱን ከጥቅም ውጭ ካደረገ ኢስላም በዘላቂነት እንዳይስፋፋ፣ ባጭሩ እንዲቀጭ፣ ባጭሩ እንዲሰበር ትልቅ ስራ ሰራ ማለት ነው። ምክንያቱም የትውልድ ቅብብሎሽን የሚመራው ወጣት ስለሆነ ማለት ነው። ስለዚህ ይሄን አውቆ መስራት ያስፈልጋል። ወጣት ከደከመ፣ ወጣት ለዲኑ ግዴለሽ ከሆነ፣ ሐቂቃ እኛ ወጣቶች ለዲናችን የማናስብ ከሆነ፣ እኛ ወጣቶች ለአኺራችን የማንጨነቅ ከሆነ ሁለት ነገር ነው እያጣን የምንሄደው። አንደኛ ራሳችንን እናጣለን። ራሳችንን ከጥቅም ውጭ እያደረግን እንሄዳለን። ሁለተኛው ደግሞ ትውልድንም እያበላሽን እያጠፋን ነው የምንሄደው ማለት ነው። እኛንን ለትውልድ ማቀበል ያለብን ጠንክረን። ሰለፎች ያንን ሁሉ መስዋዕትነት በደማቸው፣ በገንዘባቸው፣ በህይወታቸው፣ በሁሉ ነገራቸው የከፈሉት በወጣትነታቸው ነው። ያም ፍሬ አፍርቶ አልሐምዱሊላህ ይሄው የነሱ ትምህርት ነው፣ የነሱ ፈህም ነው ዛሬ ዓለምን እንደ ብርሃን እየመገበ ያለው። እና ኢንሻአላህ የሸይጣንን ፈተና በሚገባ አውቆ መዘጋጀት ያስፈልጋል ማለት ነው። እንግዲህ ሸይጣን ትልቁ ስራው ምንድነው? የአደምን ልጅ መወስወስ ነው፣ ከጥቅም ውጭ ማድረግ ነው። ልቡ ላይ የሆነ ብዥታ እየፈጠረ ስራ እንዳይሰራ፣ ዲኑን እንዳይከታተል፣ ዒባዳ ላይ እንዳይጠነክር፣ በሰለፎች መንሃጅ ላይ ቀጥ እንዳይል ብዥታ መልቀቅ ነው እና ያንን በደንብ መረዳት ያስፈልጋል። እና በዋናነት ሸይጣን ቀደም ብዬ እንዳስቀመጥኩላችሁ ብዥታ ላይ፣ በተለይ የዓቂዳ ጉዳዮች ላይ፣ የተውሂድ ጉዳዮች ላይ ሰዎች ላይ ማመሳሰልን፣ ሰዎች ላይ ብዥታን በመፍጠር ነው በዋናነት ሰዎች ለዲናቸው፣ ለዓቂዳቸው፣ ለመንሃጃቸው ግዴለሽ እንደሆኑ የሚያደርገው ማለት ነው። وهذه الوساوس التي يلقيها الشيطان في القلب لا تضره إذا استعمل المرء العلاج الوارد عن رسول الله صلى الله عليه وسلم فيها. ምን ይላሉ ዑለማዎች? وهذه الوساوس التي يلقيها الشيطان في القلب، ሸይጣን ሰውየው ቀልብ ላይ የሚጥለውን ውስወሳ በተመለከተ ምን ይላሉ? ሸይጣን አንድ ሰው ልብ ላይ የሆነ ብዥታን የሚወሰውስ ነገርን ሊጥል ይችላል ማለት ነው። ነገር ግን ያ ሰውዬ ነብዩ ዓለይሂ ሰላቱ ወሰላም ያስቀመጡትን ሕክምና ከወሰደ፣ ነብዩ ዓለይሂ ሰላቱ ወሰላም እንዲህ አይነት የሸይጣን ፈተና ሲመጣ መከላከያ ብለው ያስቀመጡትን እርምጃ ከወሰደ አትጎዳውም ማለት ነው። ላ ተዱሩሁ አትጎዳውም። ኢዛ እስተዕመለ አልመርኡ ሰውየው ተግባራዊ ካደረገ አልዒላጅ አልዋሪደ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነብዩ ዐለይሂ ሰላቱ ወሰላም የተገኘውን ማለት ነው፣ ከሳቸው የመጣውን ፈውስ ሕክምና መከላከያ የሸይጣንን ማለት ነው ከተጠቀመ አትጎዳውም አሉ። እስኪ እንየው፣ ዝም ብሎ አይደለም ይሄ ተረት ተረት ግምት አይደለም የሚወራው። ሕክምናውን እንይ። فعن ابن عباس رضي الله عنهما أن النبي صلى الله عليه وسلم ጃአሁ ረጁሉን፣ ኢብኑ ዓባስ ባስተላለፉት ሐዲስ አንድ ሰው መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈቃለ ብሎ አላቸው፣ ኡሐዲሱ ነፍሲ ቢሸይ ለአን አኩነ ሑመመተን አይ ፈሕመተን አሐቡ ኢለየ ሚን አን አተከለመ ቢህ አላቸው። መጥቶ ማለት ነው። ይሄንን ጉዳይ ብዬ ከማወራ ከምናገር ብሞት ይሻለኛል አላቸው። አንድ ነገር ልቤ ላይ እየመጣ እየተመላለሰብኝ ነው፣ እየፈተነኝ ነው። ይሄን ጉዳይ ለእርሶ አውጥቼ ከምናገር ሞትን እመርጣለሁኝ ብሎ ጠየቃቸው ማለት ነው ሰውየው። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላሂ አለዚ ረደ ከይደሁ የዕኒ ሸይጣን ኢላ ልወስወሰቲ ረዋሁ አቡ ዳውድ ቢሰነድን ሰሒህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አልሐምዱሊላህ አሉ። ያንን የሸይጣንን ተንኮል፣ ያንን ወደ ውስወሳው የሚጣራውን የሸይጣንን ተንኮል የመለሰ ጌታ ምስጋና ይገባው አሉ። ሰውየው እንግዲህ ችግሩን በቃ ይዞት አሸንፎ ወደ ነቢዩ ዓለይሂ ሰላቱ ወሰላም ነው ትንቅንቅ ገጥሞ የመጣው። በቃ ፈትኖታል። ኢማኑ እንትን እስከሚል ድረስ ማለት ነው። እና ፈተናው ቀላል አይደለም ማለት ነው። ወጃአ ናሱ ሚነ ሰሓባ፣ ከሰሓቦች መጡና ፈቃሉ ለነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ኢና ነጅዱ ፊ አንፉሲና፣ እኛ በነፍሳችን ውስጥ እናገኛለን፣ ማ የተዓዘሙ አሐዱና አን የተከለመ ቢህ አን የራሁ ዐዚመን፣ እንደው ይሄ ጉዳይ ትልቅ ነው ብለን ለመናገር የምንፈራው ጉዳይ፣ ማለትም ትልቅነቱ ምንድነው? ከወንጀል አንጻር ማለት ነው። በጣም ከባድ የሆነ ወንጀልነቱ አስጸያፊ የሆነ ነገር ነው። እሱን ለመናገር በጣም የምንፈራው ጉዳይ ነፍሳችን ላይ እየተመላለሰ ነው አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አወጀድቱሙህ፣ አገኛችሁን አሏቸው። ይሄ የሸይጣንን ፈተና ማለታቸው ነው። አገኛችሁን አሏቸው። ቃሉ ነዓም፣ አዎ በጣም ከባድ ነገር ልባችን ላይ እየተመላለሰ ነው፣ ለመናገር ራሱ ይከብደናል አሉ እንደ ላይኛው ሰሐባ። ቃለ ከዛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ዛከ ሰሪሑል ኢማን አሏቸው። ይሄ ጥርት ያለው ኢማን ነው አሉ። በቃ ኢማናችሁ ቢጠነክር፣ ኢማናችሁ ከፍተኛ ደረጃ ቢደርስ አይደል ይሄ ፈተና የመጣባችሁ። ስለዚህ አብሽሩ፣ ይሄ ትልቅ ኢማን ነው። ይሄ ጥርት ያለው ትክክለኛው ግልጽ የሆነው ኢማን ነው አሏቸው ማለት ነው። ይህን ሐዲስ ሙስሊም ዘግበውታል ማለት ነው። ወመዕና ከውኒሂ ሰሪሐ አልኢማን أن هذه الوسوسة الطارئة وإنكاركم إياها وتعاظمكم لها لا تضر إيمانكم شيئا ማለታቸው ነው። እንግዲህ ምንድነው ይሄ ግልጽ ኢማን ነው ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ግልጽ ለማድረግ የፈለጉት ነገር ምንድነው? أن هذه الوسوسة الطارئة፣ ይሄ ልባችሁ ላይ የመጣው ውስወሳ ወይም ብዥታ፣ ወኢንካረኩም ኢያሃ፣ ያ ልባችሁ ላይ ከመምጣቱ ጋር ደግሞ እናንተም መጸየፋችሁ መጥላታችሁ፣ ወተዓዙመኩም ለሃ፣ በጣም ትልቅ ወንጀል መሆኗን በሚገባ መንገንዘባችሁ፣ ላ ተዱሩ ኢማነኩም ሸይአ፣ ይሄ ኢማናችሁን አይጎዳውም ማለታችሁ ነው። ኢማንን አይጎዳም። በል ይሄ ደሊሉን ዐላ አነ ኢማነኩም ሰሪሑን ላ የሹቡሁ ነቅሱን ወላ የዕተሪሁ ኸለሉን ማለት ነው። እንዲያውም ይሄ እንደ ማስረጃ ነው ማለት ነው። በዚህ ፈተና መፈተናችሁ ኢማናችሁ ጥርት ያለ ለመሆኑ፣ ላ የሹቡሁ ነቅሱን ጎደሎ ያልተቀላቀለበት፣ ወላ የዕተዊሩሁ ኸለሉን እንደዚሁም ክፍተት ያልገባበት ለመሆኑ የሚያሳይ ነው። አብሽሩ ብለው ሰሐቦችን መለሱላቸው ማለት ነው። ተንሸራተው ስላልቀሩ ማለት ነው። ተወስውሰው አልቀሩም፣ ተጋፍተዋል። ሸይጣንን ተናንቀው አሸንፈውታል። እኛ ግን እንዴት ነን? ሐቂቃ አላሁ አክበር። የሆነ ጉዳይ መጣ፣ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትን አካሄድ አይደለም የምንመርጠው። በቃ ሌላ ነገር ውስጥ ነው የምንገባው። እናፈገፍጋለን። የማይሆን ጥመት አንጃ ጋር ሄደን እንለጠፋለን። ብዙ ነገራችንን እናበላሻለን። ከቀጥተኛው የሰለፎቻችን መንገድ ወደ ኋላ እናፈገፍጋለን ማለት ነው። ይሄ ተገቢ አይደለም። ይሄ ተገቢ አይደለም ማለት ነው። በሌላ ሐዲስ እንደመጣው ቃለ ሰለላሁ ዐለይሂ ወሰለም የእቲ ሸይጣኑ አሐደኩም ፈየቁል፣ ሸይጣን ይመጣና አሉ ነቢዩ ዐለይሂ ሰላቱ ወሰላም፣ አንደኛችሁም ብሎ ይላችኋል፣ አንደኛችሁን ይላችኋል አሉ። ምን አለ? ምን ይላል ሸይጣን? መን ኸለቀ ከዛ፣ መን ኸለቀ ከዛ፣ ይሄን ማን ፈጠረው፣ ይሄን ማን ፈጠረው እያለ ብዥታውን ይጀምራል። ሐታ የቁል እስከሚል ድረስ ይሄን ማን ፈጠረው ትመልሳለህ፣ አላህ። ሰማይን ማን ፈጠረው? አላህ። መሬትን ማን ፈጠረው? አላህ እያልሽ ትመልሻለሽ። ከዚያ ሐታ የቁል እስከሚለው ድረስ መን ኸለቀ ረበክ፣ ጌታህንስ ማን ነው የፈጠረው ብሎ ሌላ ትልቅ ብዥታ ያመጣብሃል ማለት ነው። ፈኢዛ በለገሁ እዚህ የደረሰበት ጊዜ አይ ወሰለ ኢላ ሀዘል ሐድ፣ እዚህ እንግዲህ ድንበር ከደረሰ ፈልየስተዒዝ ቢላህ ወልየንተሂ ይጠንቀቃሉ ነቢዩ ዓለይሂ ሰላቱ ወሰላም። አዑዙ ቢላሂ ሚነ ሸይጣን ረጂም ይበል። ይሄን ማን ፈጠረው፣ ይሄን ማን ፈጠረው እያለ መጨረሻ ላይ አላህ ማን ፈጠረው የሚል ነገር ካመጣብሽ አዑዙ ቢላሂ ሚነ ሸይጣን ረጂም ብለሽ መታቀብ ያስፈልጋል ማለት ነው። ብዙ እንግዲህ ፈላስፋ ገደል ገብቶ የቀረው እምነት የለሽ ሆኖ የቀረው በእንዲህ አይነት ኮተትና በእንዲህ አይነት ብዥታ ስለሆነ ማለት ነው። እኛ ሙስሊሞች ነቢዩ ዓለይሂ ሰላቱ ወሰላም ሁሉንም መፍትሄ ያስቀምጠውልናል ማለት ነው። ይህን ሐዲስ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሐዲሱ የአቡ ሁረይራ ሐዲስ ነው። ወፊ ሪዋየት ሊሙስሊም ፈልየቁል ሰደቀ አላሁ ወረሱሉሁ። እንዲያውም በሙስሊም ሪዋያ እንደመጣው እንዲህ አይነት ጥያቄዎች ሲመጡ መን ኸለቀ ረበከ እያለ መን ኸለቀ ከዛ መን ኸለቀ ከዛ ሲለው ሰደቀ አላሁ ወረሱሉሁ ብሎ እንዲያውም ሸይጣንን መካድ አለበት። አላህና መልእክተኛው እውነት ተናግረዋል፣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ መጠበቅ አለበት ማለት ነው። ሌላው ሱረቱል ኢኽላስንም ቢቀራ ትልቅ መፍትሄ ነው ተብሏል ለሸይጣን ውስወሳ። ወፊ ሐዲስ ረዋሁ አቡ ዳውድ ቢሰነድን ሐሰን ቃለ ነቢዩ ዓለይሂ ሰላቱ ወሰላም መፍትሄ ሲሰጡ ምን አሉ? ለእንዲህ አይነት ብዥታ በሽታዎች ቁሉ አላሁ አሐዱን አላሁ ሰመድ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ቁል ሁወ አላሁ አሐድ ثم ሊየፍቱል ዐን የሳሪሂ ሰላሰን፣ ከዚያ ወደ ግራው ሶስት ጊዜ ትፍ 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 ይበላሉ። ወሊየስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ከዚህ ከተረገመው ሰይጣን በአላህ ይጠበቅ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ይበል ብለው ነቢዩ ዓለይሂ ሰላቱ ወሰላም ይሄን መፍትሄ አስቀምጠውልናል ማለት ነው። ኢንሻአላህ እንግዲህ ከላይ ከቀረቡት ሐዲሶች አራት መፍትሄ ተቀምጠዋል ብለን ማጠቃለል እንችላለን ማለት ነው። በሰይጣን በኩል ለሚመጣ ውስወሳና ፈተና ሰለፎቻችን ያስቀመጡት መፍትሄ ከላይ ያየነው ሐዲስ ነው። ففي هذه الأحاديث وصف الصحابة رضي الله عنهم المرض للنبي صلى الله عليه وسلم ያጋጠማቸውን ችግር ለነቢዩ ዓለይሂ ሰላቱ ወሰላም ገለጹ ሰሐቦች። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ፈወሰፈ ለሁም العلاج في أربعة أشياء ሶስት መፍትሄ ያስቀመጡላቸው ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ الأول الانتهاء عن هذه الوساوس، عن هذه الوساوس، الانتهاء عن هذه الوساوس። አንደኛ ከዚህ ወስዋስ መቆጠብ ነው። በቃ ወዲያው ማቆም አለብን። እንዲህ አይነት ወስዋስ፣ እንዲህ አይነት የሸይጣን ፈተና ሲመጣ እሳቤውን የምናስበውን ነገር 100% ማቆም ነው። الإعراض عنها بالكلية ሙሉ በሙሉ መተው አለብን። ወተናሲሃ ሐታ ከአለም ተኩን መርሳት አለብን እንዳልነበረች፣ በቃ አስቢያት አልነበረም ብለን ይህን አቋም ነው መያዝ ያለብን ማለት ነው። والاشتغال عنها بالأفكار الصحيحة السليمة፣ እንዲያውም ሌላ ትክክለኛና ጥርት ያለ የሰለፎችን መንገድ የሚጠቁም ከዚያ ከውስወሳ በተቃራኒ በሆነ ጉዳይ ላይ ቶሎ busy መሆን አለብን፣ መወጠር አለብን። ያ ሸይጣን ያመጣውን ፈተና ድምጥማጡን የሚያጠፋ የሚሰርዝ አስተሳሰብን ቀጥ ያለን የሰለፎችን መንገድ ወዲያው ማሰብ አለብን ማለት ነው። በዚያ ላይ busy መሆን አለብን። ይሄ የመጀመሪያው መፍትሄ ነው። ሌላው ሁለተኛው الثاني الاستعاذة بالله منها ومن الشيطان الرجيم፣ ካስተሳሰቧና ከሸይጣን أعوذ بالله من الشيطان الرجيم ብሎ በአላህ መጠበቅ ያስፈልጋል ማለት ነው። ወጣቶች እባክሽን እህቴ ይሄ ነው በቃ። ይሄ እኮ አሁን እኛ በቲክቶኩም በሉት በምኑም ይሄ የሚመጣ ፈተና ሁሉ በዋናነት የሸይጣን ቁስቆስ አለበት። ስለዚህ የማይሆን ነገር ስናይ የማይሆን ነገር ውስጥ ስንገባ ማቆም አለብን። ኢንቲሃ ያልነው የላይኛው መፍትሄ ነው። በቃ አላህን መፍራት አለብሽ። ተውሂድሽን ስታበላሽ ቢድዓ ውስጥ ስትገቢ መውጣት አለብሽ። አላህን መፍራት አለብሽ። አዑዙ ቢላህ ብለሽ በአላህ ተጠብቀሽ መውጣት አለብሽ ከጸያፊ ነገር ማለት ነው። ሌላው ሶስተኛው የቁል አመንቱ ቢላሂ ወሩሱሊህ፣ ከዚያ በአላህና በመልእክተኛው አምኛለሁ፣ የእነሱ ነው ትክክል፣ ሸይጣን ሊያሳስተኝ ነው፣ አዑዙ ቢላሂ ብለን አቋም መያዝ አለብን። ይሄ ነው ሰለፎቻችን የሄዱበት መንገድ ማለት ነው። ከሸይጣን ፈተና ከሸይጣን ጉትጎታና ውስወሳ የዳኑበት የተረፉበት አካሄድ ይሄ ነው ማለት ነው ኢንሻአላህ። በአራተኛ አየቁለ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ ብሎ ይሄንን ቁርአን መቅራት አለበት ማለት ነው። አላሁ አሐድ ማለት ያው ቁል ሁወ አላሁ አሐድ ነው። ያው ዱዓው ቆረጥ ስላደረገው ነው ማለት ነው እንጂ ሙሉ ሱራውንም መቅራት ይቻላል። ወየቁል አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ በአላህ መጠበቅ አለበት ማለት ነው። እባካችሁ ይሄ በጣም በጣም ተግባራዊ ልናደርገው የሸይጣን ውስወሳ የምንድንበት በትክክለኛ ኢኽላስ ከተገበር ነው የምንጠቀምበት መንገድ መሆኑን እንድናውቅ ነው። እንግዲህ ولا نجاة من الشرور والمهالك إلا بعلم الشرعي على نهج النبي صلى الله عليه وسلم። እንግዲህ ከጥፋት ከተንኮሎች ምንም የምንወጣበት የምንድንበት አማራጭ የለም إلا بعلم الشرعي على نهج النبي صلى الله عليه وسلم وصحابته الكرام፣ በነቢዩ عليه الصلاة والسلامና ሰሓቦች በመጡበት መንገድ ሸሪዓዊ ዒልም በመውሰድ ነው ልንድን የምንችለው ከእንዲህ አይነት ውስወሳ ከእንዲህ አይነት ያፈነገጠ አካሄድ መዳን የሚቻለው በሰለፎች መንገድ ነው ማለት ነው። فمن أراد النجاة حقا وصدقا في هذه الدنيا التي تموج بالفتن، فمن أراد النجاة حقا وصدقا، الله أكبر፣ ስኬትን በእውነትም በሐቅም በዚች በዱንያ ማጣጣም የፈለገ፣ ይቺ ዱንያ ደግሞ التي تموج بالفتن موج البحر፣ ልክ እንደ ባህር ማዕበል ነው እዚች ምድር ላይ ፈተናው እየተላጋ ያለው ማለት ነው። وهي تتلاطم بأهل الأهواء والبدع። الله أكبر። የስሜት ሰዎችና የቢድዓ ሰዎች እስበሳቸው የሚላጉበት ማለት ነው። የሚጋጭበት በቃ ብዛቱ፣ የቆሻሻው ብዛት፣ የሽርክያቱ ብዛት፣ የኹራፋቱ ብዛት፣ የቢድዓው ብዛት፣ የስሜት አምላኪው ብዛት። الله أكبر والعياذ بالله፣ አላህ ይጠብቀን። ይቺ ዓለም ይሄ ነች። ይኸው እያየነው ነው እኮ። ቲክቶክ ገባ ብትይ፣ ዩቱብ ላይ ገባ ብትይ ይጋፋል። በቃ እያየነው ነው፣ ወንጀሉ ፊት ነው ማለት ነው። التي تموج بالفتن موج البحر وهي تتلاطم بأهل الأهواء والبدع። አንዱን ቆሻሻ አይተሽ ስልክሽን ሸርተት ስታደርጊው ሌላው ቆሻሻ የበለጠው ይመጣል እየተጋፋ ማለት አጅነብዩ ቆሻሻው ሙስሊም ነኝ እያለች ኒቃቧን አርጋ በቃ የፈተና ቀንደኛ ፈታኝ ሆና ታያታለሽ። ቢድዓው ትልቅ እውቅና አግኝቶ መድረክ አግኝቶ ሲተዋወቅ ትሰሚያለሽ።
እንዲያውም እነዚህ ቢድዓዎች ወቀድ ዐለት አስዋቱሁም ፈተሰነሙ ኩለ ዚርወቲን ወዐለው ኩለ ሚንበሪን ወሷረ ሰውቱሁም ዓሊየን ፈውቅያ። አላሁ አክበር፣ አላሁ አክበር። እንዲያውም እነዚህ ቆሻሻ ነገሮች፣ እነዚህ ቢድዓዎች ቦታ መድረክ ተሰጥቷቸው በየቦታው በየሚንበሩ ድምፃቸው ከፍ ብሎ የሚሰማው ይነሱ ነው ማለት ነው። ወልዒያዙ ቢላህ። አላሁ አክበር። ሐቂቃ እየታየ ያለ እኮ ነው። ቢድዓው እየተደገሰለት fashion show እየተባለ እህትሽ እርቃኗን እየወጣች በየመድረኩ በየሚዲያው የሴት እኩልነት እየተባለ ከጥቅም ውጭ ሆናለች ወጣት እህትሽ። والعياذ بالله። ይሄ ነው በዚች ዓለም እንግዲህ ስኬትን የፈለገ ቢድዓው እንደዚህ በመንግስት እውቅና ተሰጥቶት በጀት ተበጅቶለት መድረክ አግኝቶ ቢድዓው ሽርኩ እንዳለ መዕስያው በሙሉ ወንጀል የተባለ ህጋዊ ሆኖ ባለበት ዘመን ነጃትን የፈለገ ስኬትን የፈለገ ሰው ዒልመ ሸርዕይን ቢፈህሚ ሰለፊ ይማር ነው። አለቀ። የዚህ ሐሳብ ትልቅ መቋጫው ይሄ ነው፣ ማጠቃለያችን። وإنما هم في النهاية غثاء من أراد النجاة وحال هذه فعليه بالكتاب والسنة بفهم الصحابة ومن تبعهم بإحسان. الله أكبر። ዞሮ ዞሮ ያ ቢድዓም በለው ምንም በለው ለጊዜው ሊያብለጨልጭ ይችላል። ለጊዜው ድምፁ ከፍ ሊል ይችላል። መጨረሻ ግን ጉሳእ ነው፣ ውዳቂ ነው የሚሆነው፣ ቆሻሻ ነው የሚሆነው፣ የባህር ላይ አረፋ ምንም ጥቅም የሌለው ዞሮ ዞሮ ማለት ነውና ሐቂቃ ወጣቶች እንደው ልብ እንበል፣ ልብ እንበል። ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም እኔን የረዳኝ ወጣት ነው ብለዋል። ስለዚህ እዚያ እውቅና ውስጥ ለመግባት ዛሬ በወጣትነትሽ መስራት አለብሽ። በወጣትነትሽ አንድ ገጽ ቁርአን መቅራት ካልቻልሽ በቀን ውስጥ አንድ ጁዝ፣ ሱብሃንአላህ፣ ሰሐቦች እኮ በአንድ ቀን በሁለት ቀን ነው የሚያኸትሙት። እስልምና እኮ በ7 ቀን ቁርአን መኸተም አለበት ብለው ነብዩ ዓለይሂ ሰላቱ ወሰላም ትንሹ ትንሹ ብለው በአንድ ሳምንት መኸተም አለበት፣ በቃ ዝቅተኛ ተብሎ የተሰጠን። እኛ እኮ በቀን አንድ ጁዝ ለመቅራት እንቅመደመዳለን። ወጣት አላህ ያሳፍራል። አንድ ትንሽ ኪታብ ለመቅራት ሱብሃንአላህ ቀጠሯችን ምንድን ነው? ወዴት ነው እየሄድን ያለ ነው? ያንተ መኪና፣ ያንቺ ቤት፣ ያንቺ ባል፣ ያንቺ ልጆች ቀሪ ናቸው እዚሁ። አይፈትናችሁ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ገንዘባችሁ፣ ሚስቶቻችሁ፣ ልጆቻችሁ አልሃኩም ተካሱር ሐታ ዙርቱሙል መቃቢር። አላሁ አክበር። አዘናጋችሁን ይላል። አልሃኩም ተካሱር፣ ይሄ መፎካከሩ በገንዘብ በሀብት በሚስት በልጅ በባል ይሄ ፉክክር አዘናጋችሁ የአላህን መንገድ ከመያዝ፣ በሰለፎች መንገድ ላይ ቀጥ ከማለት፣ በተውሂድ ላይ ቀጥ ከማለት፣ የተፈጠራችሁበትን ዓላማ ተውሂድን ከማሳካት አዘናጋችሁን? ሐታ ዙርቱሙል መቃቢር፣ መቃብርን እስከምትጎበኟት እስከምትሞቱ ድረስ ተዘናጋችሁን ይለናል አላህ። በጣም ተዘናግተናል። ሐቂቃኛ ወጣቶች ወደ አላህ እንመለስ። ወጣትነታችንን ቀድመን እንጠቀምበት። ወጣት የብዙ ነገሮች ፈተና ስለሆነ ማለት ነው። ይሄ እድሜ ክልል አላህ ይጠብቀን። አላህ በሐቅ ላይ ያጽናን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።